30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ
ናዝራዊ። ያጠፋው አምልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
ሰማያዊ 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 ኢየሱስ ናዝራዊ።
የአንድነት ሦስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቋል መምህሩ።
አብን በደመና
ለልጁ መስክሯል። በአምሳለ በርግብ መንፈስ ቅዱስ ወርዷል።
ሰማያዊ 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 ኢየሱስ ናዝራዊ።
ሲነገር እንዲኖር የእርሱ ትሕትና ለዓለም እንዲገለጥ የባሪያው ልዕልና ተጠማቂው ሄደ ወደ አጥማቂው አምላክ የሠራልን ሥርዓቱ ይህ ነው። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
በእደ ዮሐንስ ተጠምቀ
ኢየሱስ ናዝራዊ።
ሰማያዊ ሰማያዊ
ሰማያዊ ሰማያዊ
ሰማያዊ ኢየሱስ
ናዝራዊ።
ሰማያዊ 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 ኢየሱስ ናዝራዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ የዛሬን ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? ለዚህ ቀን ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅድም ገብቼ ነበር። በቴክኒክ ብልሽት ምክንያት ድምፁ አልሰማ ስላለ ወጥቼ ነው። አሁንም ድምፁ መሰማት አለመሰማቱን ብታረጋግጡልኝ ደስ ይለኛል። የአባቶቻችን አምላክ እግዚአብሔር ከእኛ ጋር ይሁን። እግዚአብሔር ቢረዳን ዛሬ የምንማርበት የትምህርታችን ርዕስ ተመለሱና በሕይወት ኑሩ በሚል ይሆናል። አዎ፣ ቃሉን እንደገና እደግመዋለሁ። ዛሬ እግዚአብሔር ቢረዳን እግዚአብሔር መንፈስ ቅዱስ የሚያስተምረን ተመለሱና በሕይወት ኑሩ በሚል ይሆናል። እንግዲህ ባለፈው ከእኔ ጋር የነበራችሁ በነገረ ጥምቀቱ ዙሪያ ስንማር ነበረ። በተለይ በነገረ ጥምቀቱ ዙሪያ ጊዜ ወስደን ስንማር የነበረው አባታችን ነቢዩ መጥምቀ መለኮት ዮሐንስ በዘመኑ የንስሐን ጥሪ ያደርግ ነበረ። ሰዎችንም ንስሐ ግቡ፣ ወደ እግዚአብሔር ተመለሱ እያለ በይሁዳ በረሃ ምድረ በዳ ንስሐን ይሰብክ ነበረ። ብዙ ሰዎችም ወደ መጥምቀ መለኮት ዮሐንስ እየመጡ እየተናዘዙ፣ ወገኖቼ፣ ንስሐ እየገቡ ይጠመቁ ነበር ብለን ተማርን። እንግዲህ ትኩረት አድርገን በዛን ወቅት ስንማር የነበረው ስለ ንስሐ ነው። እሱኑ ነው ዛሬም የምንቀጥለው፣ ከእሱ የሚቀጥለውን ክፍል ነው። እንግዲህ የትምህርታችን ርዕስ ተመለሱና በሕይወት ኑሩ በሚል ይሆናል። ወገኖቼ፣ ይሄ ቃል የእኔ ቃል አይደለም። ይልቁንም ይሄ ቃል የምድርና የሰማይ ፈጣሪ አምላካችንና አባታችን እግዚአብሔር በአገልጋዩ በነቢዩ ሕዝቅኤል አድሮ በዛን ዘመን ለእስራኤል፣ ዛሬም ደግሞ መንፈስ ቅዱስ ለእኔና ለእናንተ ልጆቼ ሆይ ተመለሱና በሕይወት ኑሩ ይለናል። ይቅርታ። ስለዚህ እግዚአብሔር ዛሬም እኔና እናንተ ቃል የሚሰማችሁ ልጆቼ፣ እኔ ከእናንተ የምፈልገው አንዳች ነገር የለም። ይልቁንም የምፈልገውን አንድና አንድ ነገር ነው፣ እሱም እናንተን ነው። ስለዚህ ልጆቼ ተመለሱና በሕይወት ኑሩ ይለናል እኔንና እናንተን። ለዚህ ነው ይህን ርዕስ የመረጥነው። እንዳልኳችሁ ከነገረ ጥምቀቱም ጋር የተያያዘ ነው። የንስሐ ጉዳይ ስለሆነ ነገረ ጥምቀቱ። ይሄን ቃል በነገራችን ላይ የምታገኙት በትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 30 ጀምሮ እስከ 32 ብታነቡ ይሄን ቃል ታገኛላችሁ። እግዚአብሔር በአገልጋዩ በባሪያው በሕዝቅኤል አድሮ እንደዚህ አለ፣ ልጆቼ እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ። አያችሁ ልጆቼ፣ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ፣ ልጆቼ እስራኤላውያን ሆይ ስለምን ትሞታላችሁ? እኔ እግዚአብሔር አለ ቁጥር 32፣ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ይላል፣ ስለዚህ ተመለሱና በሕይወት ኑሩ። ይህ ነው ቃሉ። ወንድሞቼ፣ ይህን ቃል እንግዲህ እኔ የወሰድኩት ከዚሁ ከትንቢተ ሕዝቅኤል ላይ ነው። እግዚአብሔር ምን አላቸው? እስራኤል ልጆቼ፣ እኔ የሰው ሞት ሰው ከነ ይሞት ከነ ኃጢአቱ ይሞት ዘንድ፣ ሰው ከነ በደሉ ይሞት ዘንድ ፈቃዴ አይደለም። ከእናንተ አንዳች ነገር የምፈልገው ነገር የለም። የምፈልገው ይልቅ አንድና አንድ ነገር ነው የምፈልገው፣ እናንተን ነው። እናንተ በንስሐ ወደ እኔ ትመለሱና ለፈጠርኳችሁ ዓላማ ለሰራኋችሁ ግብ ትውሉ ዘንድ ነው። ስለዚህ ተመለሱና በሕይወት ኑሩ አላቸው። የሚደንቅ ቃል ነው። አያችሁ ምንድን ነው ያለው? ንስሐ ግቡ፣ ኃጢአታችሁ ወይም ኃጢአትም እንቅፋት እንዳይሆንባችሁ። ኃጢአት ወገኖች እንቅፋት ይሆናል፣ ከእግዚአብሔር መንግሥት ያስቀራል። ንስሐ ግቡ፣ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ። ይበቃል። ባለፈው የበደላችሁት፣ ባለፈው ያጠፋችሁት ከእናንተ አውርዱት፣ ጣሉት። ይልቅ እኔ ከእናንተ የምፈልገው አለ ቁጥር 31 ላይ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብስና አዲስ ልብና አዲስ መንፈስ ለእናንተ አድርጉ። አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ፣ ልጆቼ እስራኤል ሆይ፣ ያኔ እስራኤል ዛሬ እኛ፣ የእስራኤል ቤት ሆይ ስለምን ትሞታላችሁ? እኔ እግዚአብሔር የኔ ሐሳብ የኔ ዓላማ ሰው ይድን ዘንድ እንጂ ሰው ይሞት ዘንድ አይደለም። ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል። ዛሬም እግዚአብሔር ወንድሞቼ፣ እኔና እናንተ ልጆቼ ሆይ ከእናንተ አንዳች ነገር አልፈልግም። እኔ የምፈልገው እናንተን ነው። አዎ። ስለዚህ ወደ እኔ ተመለሱ፣ በንስሐ ተመለሱ ይለናል። ለመንደርደሪያ እንዲሆነን ከትምህርታችን ጋር ለማያያዝ ባለፈው የተማርነውን ጥቂት ነገር ማለት የግድ ነው። እንግዲህ ባለፈው ነገረ ጥምቀቱን ስንማር፣ ባለፈው ሳምንት ነገረ ጥምቀቱን ስንማር የተነጋገርንበት ርዕሳችን የጌታን መንገድ አዘጋጁ በሚል ነበር ርዕሳችን። በነገራችን ላይ ትምህርቱ ያመለጣችሁ ቤተ እስጢፋኖስ፣ ቤተ እስጢፋኖስ በሚል YouTube channel ገብታችሁ ብትሰሙት ይጠቅማችኋል። ስለዚህ ባለፈው የጌታን መንገድ አዘጋጁ ብለን ተማርን። ይህንን ቃል ማን የተናገረው ብለናልና መጥምቀ መለኮት ዮሐንስ ይህን ቃል ተናገረ በዘመኑ። ዮሐንስ ወገኖቼ ሕይወቱን ሙሉ በይሁዳ ምድረ በዳ የቆየ ሰው ነው። ንስሐ ግቡ እያለ ጥሪ ሲያደርግ የነበረ ሰው ነው። በመጨረሻ የዛሬ 2017 ከምድረ በዳ ወደዚህ ወደ ዮርዳኖስ መጥቶ ሕዝቡን ምን አላቸው? ንስሐ ግቡ፣ እግዚአብሔር ይፈልጋችኋል፣ ወደ እግዚአብሔር ተመለሱ ብሎ እንዳላቸው ተመለከትን። ይህንኑ ቅድም ያነበብኩላችሁ የሕዝቅኤል መልእክት ላይ እግዚአብሔር አንድም ሰው እንዲጠፋ አይፈልግም ወገኖቼ፣ አንድም ሰው እንዲጠፋ አይፈልግም። ለዚህ ነው ዛሬም እኔና እናንተን ልጆቼ ተመለሱና በሕይወት ኑሩ ይለናል። ይቅርታ። ከኋላ የአንዲት ድምፅ ስለነበረች ነው። ስለዚህ ለዚህ ነው ርዕሳችንን ምን አደረግን? ተመለሱና በሕይወት ኑሩ። እግዚአብሔር ምን አላለም? ማንም ሰው ከነ ኃጢአቱ እንዲሞት አልፈልግም። ስለዚህ ልጆቼ ወደ እኔ ተመለሱ ብሎ ያን ጊዜ እስራኤልን አለ። ያን ጊዜ ወገኖቼ በሕዝቅኤል ዘመን እስራኤልን አለ። በመጥምቀ መለኮት ዮሐንስ ዘመን ዮሐንስ እስራኤልን አለ። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተ ልጆቼ ሞታችሁን አልወደውም፣ ተመለሱና በሕይወት ኑሩ ይለናል ወገኖቼ። ለዚህ ነው እንግዲህ ባለፈው ርዕሳችን የጌታን መንገድ አዘጋጁ ብለን በጥምቀቱ ተማርን። ዛሬ የእሱ ተከታይ የሆነውን ነው እንግዲህ ተመለሱና በሕይወት ኑሩ ብለን እንደዚሁ በዚሁ በንስሐ ዙሪያ እየተማርን ያለ ነው። እንግዲህ በዛን ወቅት ባለፈው ሳምንት እንዳየነው በወፍ በረር ማየት ስላለብን ነው በጥቂቱ ወደ ዕለቱ ትምህርት ከመግባቴ በፊት ምን አልን? አባታችን ነቢዩ ዮሐንስ ምን አለ? የጌታን መንገድ አዘጋጁ፣ አባጣ ጎርባጣው ይስተካከል፣ መንገዱ ለጌታ ይስተካከል። ጌታ ሊመጣ ነው። የእግዚአብሔር መንግስት ሊመጣ ነው። መንገዱ ይስተካከል። መንገድ ያለው የሰውን ልብ ነው። ስለዚህ ልባችሁን አስተካክሉ፣ በንስሐ ወደ እግዚአብሔር ተመለሱ እያለ ወገኖቼ በይሁዳ ምድረ በዳ ሲጮህ ነበር አልን። እና ዋናው መሰረታዊ መልእክት በዛ ውስጥ ንስሐ ግቡ፣ ንስሐ ግቡ ልጆቼ፣ ወደ እግዚአብሔር ተመለሱ አላል። እና በዚህ የተነሳ ሰዎችም ይህንን እያለ ከርሞ በኋላ ላይ ወደ ዮርዳኖስ መጥቶ ንስሐን እየሰበከ የንስሐን ጥምቀት፣ ልብ በሉ፣ የንስሐን ጥምቀት ያጠምቅ ነበረ ብለን ስለ ጥምቀት ተነጋገርን። በነገራችን ላይ ባለፈው ጥምቀት ምንድን ነው ብለን አነሳን። ጠቅለል ባለ መልኩ ያልነው ምንድን ነው? እግዚአብሔር አምላክ ሰው ይድን ዘንድ አለን። እግዚአብሔር ሰው ይድን ዘንድ ከሰጣቸው ጸጋዎች ወይም በረከቶች አንዱ ጥምቀት ነው አለን። በነፃ እሱ ዋጋ ከፍሏል። እኛ ግን በነፃ እግዚአብሔር ሰዎች ይድኑ ዘንድ ከሰጣቸው ጸጋ አንዱ ጥምቀት ነው። እግዚአብሔር ብዙ ጸጋ ሰጣል። ለምሳሌ እግዚአብሔር አንድ ልጁን ኢየሱስ ክርስቶስን በእናታችን በወላዲተ አምላክ አማካኝነት ጥቅልል አድርጎ እንደ ስጦታ ሰጠን። ኢሳይያስ ነገረናል። ወንድ ልጅ ተሰጠን። አሁን ስለዚህ እግዚአብሔር ለእኛ በስጦታ መሰጠቱ፣ ወልደ እግዚአብሔር በስጦታ መሰጠቱ ጸጋ ነው አልን። ማንም ይህንን የከፈለ ሰው የለም። ማን ከፈለ ወገኖቼ? ይሄ ብቻ አይደለም። ስለዚህ እግዚአብሔር አንድ ልጁን በስጦታ ሰጠን። ይሄ የእግዚአብሔር ጸጋ ነው። ከትልቁ ፍቅሩ የተነሳ እግዚአብሔር አደረገው። ይሄም ብቻ አይደለም፣ ልጅ ብቻ አይደለም፣ እግዚአብሔር አባት ሰጠን። አባት ብቻ አይደለም፣ እግዚአብሔር በስጦታ አምላክን ሰጠን አልን። አማኑኤል ከኛ ጋር ሆነ አልን ባለፈው ትምህርታችን። ስለዚህ ይህንን እግዚአብሔር ከትልቁ ፍቅሩ የተነሳ እንደው በነፃ ወገኖቼ፣ እንደዚሁ በነፃ ሰጠን። እሱ ዋጋ ከፈለ፣ ለእኛ ግን በነፃ ሰጠን። ይሄ ብቻ አይደለም። እኛ ራሳችን ወገኖቼ እግዚአብሔር ልጆች ሲያደርገን በቤተ ክርስቲያን በ40ና በ80 ስንጠመቅ ልጅነትን ስናገኝ ወገኖቼ እግዚአብሔር ይህንን ጸጋ የጥምቀትን ጸጋ በነፃ ሰጠን አለ። እንደዛው የንስሐን ጥምቀትም እንደዚሁ እግዚአብሔር በነፃ ሰጠ። በቃ ይዳኑ፣ ወደ እኔ ተመለሱ፣ ንስሐ ግቡ። በነገራችን ላይ ንስሐም የእግዚአብሔር ጸጋ ነው። ምንም ዋጋ አላወጣንበትም እኛ። እጁን ያውጣ ዋጋ የከፈለ። እኔ ወገኖቼ ዋጋ አልከፈልኩበትም። ክርስቶስ ዋጋ ከፈለ፣ በነፃ ሰጠኝ። ወገኖቼ ይሄ የእግዚአብሔር ጸጋ ነው አለን። እንግዲህ በአጠቃላይ ጸጋ ምንድን ነው ብለን ስንል ሰዎች ለፍተው ሰርተው የሚያመጡት ሳይሆን ጸጋ ማለት እግዚአብሔር ከትልቁ ፍቅሩ የተነሳ የሰው ልጆች ይድኑ ዘንድ፣ የሰው ልጆች ልጆቹ ይሆኑ ዘንድ፣ የሰው ልጆች ቤተሰቦቹ ይሆኑ ዘንድ የሰጠው በረከት ነው። ጥምቀት አንዱ ነው። ስጋው ደሙ ሌላው ነው። ቅዳሴ ሌላው ነው። ብቻ ጸጋ ብዙ ነው አለ። እና ይህንን ካልን በኋላ ባለፈው ትኩረት ሰጥተን የተነጋገርንበት ንስሐና ስለ ንስሐ ሕይወት ተነጋገርን። ምክንያቱም መጥምቀ መለኮት ዮሐንስ ጥሪ ያደርግ የነበረውና ያጠምቅ የነበረው የንስሐ ጥምቀት ነው። አዎ፣ ንስሐ ግቡ፣ ኃጢአታችሁን ታጠቡ፣ ተጠመቁ፣ አዎ፣ በኃጢአት የቆሸሻችሁ የንስሐ ጥምቀትን ተቀበሉ ብሎ በዮርዳኖስ ሲያጠምቃቸው ስለነበረ ትኩረት ያደረግነው ንስሐና ስለ ንስሐ ሕይወት ነው። ከዛ አብረን ያነሳነው የጥምቀቱን ታሪክ አየን። በዛ ውስጥም እንግዲህ በታሪኩ ውስጥ የእግዚአብሔርን ጥሪ በራሱ በዮሐንስ አድሮ እንዴት የሰው ልጆች ሲጠራ እንደነበረ፣ በዚህም ጊዜ ደግሞ ሕዝቡ ራሱ ከይሁዳ፣ ከኢየሩሳሌም፣ በዮርዳኖስ ዙሪያ አካባቢ ካሉ ሕዝቡ ወደ ዮሐንስ እየመጡ ኃጢአታቸውን እየተናዘዙ፣ ወገኖቼ፣ እየተናዘዙ፣ እየተናገሩ፣ ኃጢአትን መናዘዝ ያስፈልጋል። ኃጢአታቸውን እየተናዘዙ ነው የሚለው ቃል በቃል።
ኃጢአታቸውን እየተናገሩ ይጠመቁ ነበረ ህዝቡ። ህዝቡ ብቻም አልነበረም ወገኖቼ፣ የቤተ መቅደሱ ሰዎችም መጡ። ፈሪሳውያንና ሰዱቃውያን ጭምር መጡ። እነሱንም ባያቸው ጊዜ ምን እንዳላቸው፣ እንዴት እንደገሰጻቸው ወገኖቼ ባለፈው ተመለከት። እናንተ አላቸው፣ ፈሪሳውያን ሰዱቃውያንም ህዝቡን ጭምር ሉቃስ ወንጌል ላይ ሂዱና ተመልከቱ። በነገራችን ላይ ባለፈው በጥምቀት ስንማር የነገረ ጥምቀቱ ምስጢር በአራቱም ወንጌላውያን ተጽፏል። በማቴዎስ 3፣ በሉቃስ 3፣ በማርቆስ 1፣ በዮሐንስ 1 ተጽፏል። በተለይ ሉቃስ ወንጌል ላይ ምዕራፍ 3 ላይ ብትመለከቱ ምንድን ነው ያላቸው? ህዝቡንም ሆነ የመቅደሱን አገልጋዮች እናንተ እፉኝት፣ የእፉኝት ልጆች፣ እናንተ እባቦች፣ አሁን ይሄንን መልካም ነገር እንዴት አወቃችሁ? ለማንኛውም አባታችን አብርሃም አለን ማለት አያዋጣም፣ ዋጋ የለውም። እኛ የአብርሃምን እምነት አለን ማለት ብቻውን ዋጋ የለውም። የንስሐን ፍሬ አፍሩ፣ አለበለዚያ መጥረቢያ ተዘጋጅቷል። መጥረቢያ በዛፍ ስር ተዘጋጅቷል። ፍሬ የማያፈራውን፣ የንስሐ ፍሬ የማያፈራውን ሁሉ ይቆረጣል። ተቆርጦ ብቻ አይቀርም፣ ወደ እሳት ይጣላል ይላል ማቴዎስ 3፣ ሉቃስ 3። በደንብ አድርጋችሁ አንብቡት። ይህንን ባለፈው ተማርን። ከዚህ ቀጥሎ እንግዲህ ህዝቡን ካጠመቀ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ። መጣና ተጠመቀ። አዎ ተጠመቀ። ይህንን አየን። አዎ ተጠመቀ። በሚጠመቅበት ሰዓት ተጠምቆ ሲወጣ የእግዚአብሔር መንፈስ እንደ እርግብ፣ እርግብ ሆኖ አይደለም፣ በእርግብ አምሳያ መጥቶ በላዩ ላይ አረፈ። እግዚአብሔር አብም ሰማያዊ ተዘግቶ የነበረውን የሰማይ መስኮት ከፍቶ በሱ ደስ የሚለኝ የሚወደው ልጄ እርሱ ነው ብሎ አላል። በዚህም የተነሳ አንደኛ የክርስቶስ አምላክነት የአምላክ ልጅነት ተረጋገጠ፣ ተመሰከረለት። ሁለተኛ ምስጢረ ሥላሴ በብሉይ ኪዳን ታይቶ ተገልጾ ግልጽ ሆኖ የማይታወቀው ተገለጸ። መድኃኔዓለም ክርስቶስ በዮርዳኖስ ውስጥ እግዚአብሔር ማን ነው? እግዚአብሔር መንፈስ ቅዱስ ደግሞ በእርግብ አምሳያ መጥቶ እግዚአብሔር አብ ድምፁን ልኮ ምስጢረ ሥላሴ ተገለጠ አልንና እሱ ጋር ያነሳናት አንድ አንኳር ነገር እግዚአብሔር አብ ምን አለ? በሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። ምን አለ? በሱ ደስ የሚለኝ፣ ልቤ ደስ የሚለኝ፣ ልቤ የሚያርፍበት እሱ ነው ብሎ አለ። ከእሱም የተነሳ ምን አልን? ልክ መድኃኒታችን ኢየሱስ ክርስቶስ አባቱን ደስ እንዳሰኘ እኛም ወገኖቼ አባታችን እግዚአብሔርን ልናስደስተው ይገባል ብለን ባለፈው ተማርን። አሁን በጥቂት ደቂቃ ባለን ጥቂት ደቂቃ ውስጥ ዛሬ ትኩረት የምናደርገው በንስሐና በንስሐ ዙሪያ ይሆናል። እንግዲህ ባለፈው ትምህርታችን በተለይ ሶስቱ መሰረታዊ የጥምቀት መልእክቶች ምንድን ናቸው ብለን አየን። ሶስት ናቸው፣ አራቱ። አንደኛ በንስሐ ወደ እግዚአብሔር መመለስ እንደሚያስፈልግ፣ በቃ ቤተ ክርስቲያን በጥምቀት የምታስተምረው ልክ እንደ መጥምቁ ዮሐንስ በንስሐ ወደ እግዚአብሔር ተመለሱ ነው የምትለው። ይሄ ነው አንዱ መልእክት። በንስሐ ተመለሱ፣ ንስሐ ግቡ። ከዛ ሁለተኛው ንስሐ መግባት ንስሐ መናዘዝ ብቻ ሳይሆን የንስሐን ፍሬ አፍሩ። ስራ ይጠይቃል። ስራ ስሩ። ንስሐ መግባታችሁን የሚያመለክት ስራን ስሩ ማለት ያለው ትንሽ ያለው ለሌለው ያካፍል። አዎ ይህንን አድርጉ። ይሄ ብቻ አይደለም፣ በሰው ላይ ግፍ አታድርጉ። መስረቅ አይገባም። በሐሰት መመስከር አይገባም። ባለፈው አድርጋችሁት ይሆናል፣ ከአሁን ወዲያ ግን አያስፈልግም። የእግዚአብሔርን ሕግ የእግዚአብሔርን ስርዓት ጠብቁ። ይልቁንም ባለፈው ሲሰርቅ የነበረ አሁን ግን እየሰራ ለሌላው ለሌለው ያካፍል። ይህንን አድርጉ ብለን በመጨረሻ ያየነው የጥምቀቱ መልእክት እግዚአብሔር አምላካችንን ደስ ማሰኘት ይገባላል። ልክ አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባቱ ፍጹም ታዛዥ ሆኖ ጥምቀት የማያስፈልገው እሱ እስከ ጥምቀት እንደ ባሪያ በባሪያው እጅ ተጠመቀ፣ አባቱን ደስ አሰኘ። ይሄ ብቻ አይደለም፣ በኋላም እስከ መስቀል ደረሰ አለ። ከዚህም የተነሳ አባቱ በእሱ ደስ የሚለኝ የምወደው ልጄ ብሎ አለ። ስለዚህ ወገኖቼ እኛም እግዚአብሔር አባታችንን ደስ ልናሰኝ ይገባል ብለናል። ይህንን ነው ያየነው። ዛሬ እንግዲህ ትኩረት የምናደርገው ቅድም እንዳልኩት ስለ ንስሐ ነው። እኔ አልቸኩልም፣ ምክንያቱም ይሄ ትምህርት ወገኖቼ ጮማ የሆነ ትምህርት ነው። በዓሉ የሚመጣው በዓመት አንዴ ነው። ጥቂት ነገር ተናግሮ ማለፍን አልፈለኩትም። ለዚህ ነው ጥቂት ጊዜ ወስደን ስለዚህ መነጋገር ያለብን ብዬ እዚሁ የቆየሁት። ስለዚህ ስለ ንስሐ፣ ንስሐ መግባት ማለት ምን ማለት ነው? ንስሐን እንዴት እንገባለን? ይሄንን ነገር እንነጋገራለን። እንግዲህ ቅድም እንዳልነው በተለይ ዮሐንስ የንስሐ ጥሪ ያደርግ ነበረ። ከዛም ደግሞ ሰዎችን የንስሐ ጥምቀት ያጠምቅ ነበረ። ንስሐ ግቡ፣ የእግዚአብሔር መንግስት መጥታለችና አለ። አሁን ጥያቄው ንስሐ ምንድን ነው ወገኖቼ? ንስሐ መግባት ማለት ስንል ምን ማለታችን ነው? ንስሐ ማለት ጥሬ ቃሉ አባቶች እንደሚያስተምሩ ሲያስተምሩን ንስሐ ማለት ነስሐ ተጸጸተ ካለው የግዕዝ ቃል የወጣ ነው። በመሆኑም ንስሐ ማለት ይላሉ አባቶች፣ ንስሐ ማለት ጸጸት፣ ሐዘን፣ ቅጣት፣ ቀኖና ወዘተረፈ ማለት ነው። ንስሐ አንድ ሰው በፈጸመው ኃጢአት ወገኖቼ ካዘነና ከተጸጸተ በኋላ ዳግመኛ ወደዚያ ኃጢአት ላለመመለስ መወሰንና ወደ እግዚአብሔር መመለስ የንስሐንም ፍሬ ማፍራት ማለት ነው። ንስሐ ጠቅለል ባለ መልኩ። ስለዚህ መጸጸት፣ ማዘን ስላጠፉት ስላለፈ ጥፋት ማለት ነው። ወይም በአጠቃላይ ንስሐ ማለት ወገኖቼ ጥፋትን አምኖ እኔ እኮ አጥፍቻለሁ፣ እኔ እኮ በድያለሁ፣ አባቴን አሳዝኛለሁ፣ ስለዚህ ጥፋት አጥፍቻለሁ ብሎ አምኖ ወደ እግዚአብሔር መመለስ ማለት ነው ንስሐ። በቃ እግዚአብሔር አታድርግ ያለውን አድርጌያለሁ፣ እግዚአብሔር አድርግ ያለኝን አላደረኩም ብሎ ወገኖቼ ጥፋትን አምኖ ተጸጽቶ አባቴ እግዚአብሔርን አሳዝኘዋለሁ፣ የሰራሁት ትክክል አይደለም፣ ተመልሼ ወደ አባቴ እሄዳለሁ፣ ይቅርታ ጠይቃለሁ ብሎ ሄዶ ይቅርታ መጠየቅ፣ ከጠየቁ በኋላ ደግሞ ወደዛ ጥፋት አለመመለስ፣ ይልቁንም መልካም የንስሐ ፍሬ ማፍራት ማለት ነው ንስሐ። በሌላ አነጋገር ንስሐ ማለት ወገኖቼ በደልን ወይም ጥፋትን ማመን፣ መጸጸት፣ ተጸጽቶ በደልን ላለማድረግ መወሰን ማለት ነው። ወይም በሌላ አነጋገር ባለፈ ሕይወት የፈጸሙትን ስህተት አንደኛ መናገር በጣም መናዘዝ አስፈላጊ ነገር ነው። አንደኛ ስህተቱን መናገር ወይም መናዘዝ፣ እንደገና ላለማድረግ መወሰን፣ ከዛስ ፍሬ ማፍራት፣ በንስሐ ውስጥ እንዳለን የሚያሳይ ፍሬ ማፍራት። በነገራችን ላይ ንስሐ ብለን ስንል እውነቱን ለመናገር አንዳንድ በደሎች፣ አንዳንድ ኃጢአቶች ወዲያውኑ ንስሐ ስለገባን እንዲህ በቀላሉ ይተዋሉ ማለት አይደለም። እድሜ ልካችንን ስናደርገው የኖርነው ኃጢአት እንዲህ በቀላሉ ወዲያውኑ ዱብ ብሎ አይወድቁም። አንዳንዱ it's okay፣ ግን ንስሐ መግባት መጸጸት ግን ያስፈልጋል እነሱ። ከዛስ በኋላ መታገል፣ በእግዚአብሔር ፊት መውደቅ፣ እግዚአብሔር ታያለህ፣ አቃተኝ እኮ አባቴ ብሎ ለእግዚአብሔር ሁሉ ነገር ስለሚቻለው ወገኖቼ ዕለት ዕለት እየተጸጸቱ እግዚአብሔርን መማፀን፣ በዛን ጊዜ እግዚአብሔር ወገኖቼ ይረዳናል። ለምን? ለሱ የሚሳነው ነገር የለም። ስለዚህ ይሄ ነው። ሌላው ቅድም እንግዲህ ንስሐ ስንል ዝም ብሎ ሄዶ መናገር፣ መጸጸት ብቻ አይደለም። ምንድን ነው ብለናል? ፍሬ ማፍራት። እንግዲህ የንስሐ ፍሬን አፍሩ ነው ያላቸው። የአብርሃም ልጆች ማለት ብቻውን በቂ አይደለም። እኔ የአብርሃም እምነት አለኝ ማለት ብቻውን በቂ አይደለም። ይልቁንም የንስሐን ፍሬ አፍሩ፣ አሳዩ ነው ያላቸው። ወገኖቼ ዛሬም እግዚአብሔር ምን ይለናል? እኔና እናንተን ልጆቼ ሆይ ክርስቲያን ነኝ ማለት ብቻውን በቂ አይደለም። ክርስቲያን ነኝ ማለት ብቻውን በቂ አይደለም። ኦርቶዶክሳዊ ነኝ ማለት ብቻውን በቂ አይደለም። ስለዚህ የንስሐ ፍሬ በፊታችን በውስጣችን ሊኖር ይገባል። ባለፈው ጀምረን ብዙም ያልሄድንበት የግድ አስፈላጊ ስለሚያያዝ የምናመጣው ለመሆኑ እንግዲህ ሰዎች ወደ መጥምቁ ዮሐንስ እየመጡ የንስሐ ጥምቀት ይጠመቁ ነበረ። ግን ክርስቶስ ለምን ተጠመቀ? ሰዎች ቢጠመቁ ስለ በደላቸው ነው፣ ስለ ኃጢአታቸው ነው። በደል የሌለበት አበሳ የሌለበት የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ለምን ተጠመቀ? ወገኖቼ እውነት ነው፣ ኢየሱስ ክርስቶስ በደል የለበትም። ለዚህ እኮ ነው መጥምቀ መለኮት ዮሐንስ ምን አለው? እኔ እንዴት በአንተ፣ ምክንያቱም ታስታውሱ እንደሆነ ምን ብሎታል? የዓለምን ኃጢአት የሚያስተሰርይ ንጹሕ የእግዚአብሔር በግ ብሎታል። ንጹሕ እንደሆነ ያውቃል። ሰዎች ሲጠመቁ የነበሩት የንስሐ ጥምቀት ነው። እሱም የሚያጠምቀው የንስሐ ጥምቀት ነው። የንስሐ ጥምቀት የማያስፈልገው በባህሪው ንጹሕ ቅዱስ የሆነ እግዚአብሔር የእግዚአብሔር ልጅ ወደ ዮርዳኖስ መጣ። በዛን ጊዜ ወገኖቼ ዮሐንስ እንዴ እኔ በአንተ እጠመቃለሁ እንጂ አንተ በእኔ እንዴት ትጠመቃለህ ብሎ ሊከለክለው ፈልጎ ነበር። ይልቁንም ምን አለ መድኃኔዓለም ክርስቶስ? እንደዚህ ነው ያለው፣ ተው ጽድቅን ሁሉ ልንፈጽም ይገባል። ጽድቅን ሁሉ ልፈጽም ይገባል። የመጣሁበትን የማዳን ስራ ሁሉ ልፈጽም ይገባል። አባቴ የላከኝን ስራ ሁሉ መፈጸም አለብኝ ብሎ ተጠመቀ ይላል። ስለዚህ መድኃኔዓለም ክርስቶስ ለምን ተጠመቀ ብለን ብንል አንደኛው ለእኛ አርአያና ምሳሌ ሊሆነን፣ ልክ እሱ ክርስቶስ ሆኖ እኛን ክርስቲያን አሰኘ። እንደዚሁ ወገኖቼ ለእኛ አርአያና ምሳሌ ሊሆን ተጠመቀ። አንዴ ነው። ሁለተኛ ቅድም እንዳልኳችሁ ጽድቅን ሁሉ ይፈጽም ዘንድ መታዘዝን ሁሉ ነገረ ድህነትን ሁሉ ማድረግ ስለነበረበት አያችሁ። ስለዚህ ጽድቅን ሁሉ ይፈጽም ዘንድ ለአባቱ ፍጹም ታዛዥነቱን ያሳይ ዘንድ ያንን አደረገ። አይደለም ይሄንን በኋላ እኮ እስከ መስቀል ለመስቀል እንኳን መስቀል ላይ እኮ የሚሰቀል ወገኖቼ የተረገመው ነው ይላል። ክርስቶስ ግን የተረገመ ሆኖ አይደለም፣ ይልቁንም ለእኛ እርግማን ሆኖ የእኛን በደል ተሸክሞ በመስቀል ላይ ዋለ። አያችሁ፣ እኛን ሊያድነን ስለፈለገ። ስለዚህ ለምን አደረገው ብለን ብንል ምን አልን? ጽድቅን ሁሉ ይፈጽም ዘንድ አደረገዋል። ሌላው ክርስቶስ ለምን ተጠመቀ ብለን ብንል ወገኖቼ ስለ ራሱ አይደለም ጉዳዩ፣ ስለ እሱ አይደለም፣ ስለ እኛ ነው። አያችሁ፣ ስለ ሰው ልጆች ኃጢአት አደረገው። ለምን ተጠበቀ? ስለ ሰው ልጆች ኃጢአት። ታስታውሳላችሁ፣ በዛ በትንቢተ ኢሳይያስ ምዕራፍ 53 ላይ ምን ይላል? እግዚአብሔር ግን የዓለሙን ሁሉ ኃጢአት በእሱ ላይ አኑሮት ነበረ። ስለዚህ ወገኖቼ ኢየሱስ ክርስቶስ የተጠመቀው ስለ ሰዎች ልጆች ኃጢአት አደረገው፣ ስለኛ ኃጢአት። የእግዚአብሔር ቃል ስለዚህ ጉዳይ ላይ በዚህ በሁለተኛ ቆሮንቶስ ምዕራፍ 17 ምዕራፍ 5፣ I think ምዕራፍ 5 ቁጥር 17 ጀምሮ ብታነቡ እንደዚህ ይላል። ቅዱስ ጳውሎስ እዚህ ጋር እንደዚህ ይላል። አሁን ይህንን የማነሳላችሁ ኢየሱስ ክርስቶስ ለምን ተጠመቀ ብዬ ሶስተኛውን ነጥብ ሳነሳ ስለ ሰዎች ልጆች ኃጢአት አደረገው። ስለ እኛ ነው፣ ስለ እሱ አይደለም። እሱማ ንጹሕ የእግዚአብሔር በግ ነው፣ በደል የሌለበት አበሳ የሌለበት ነው አለ። ቅዱስ ጳውሎስ ስለዚህ ጉዳይ ሲናገር እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ አያችሁ፣ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ክርስቶስን ስለኛ ኃጢአት አደረገው። እግዚአብሔር አደረገው። ምን አደረገው? እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ክርስቶስን እግዚአብሔር ስለኛ ኃጢአት አደረገው ይላል። ሙሉ ቃሉ ላንብብላችሁ። ሁለተኛ ቆሮንጦስ ላይ ነው ይሄን ቃል የምታገኙት። I think ምዕራፍ 5 ቁጥር 17 ጀምሮ ነው። እንደዚህ ይላል። ቃሉን ላንብብላችሁ ከቁጥር 17 ጀምሮ። ስለዚህ ማንም በክርስቶስ ቢሆን፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። ሁሉ ነገር የሆነው ከእግዚአብሔር ነው። ነገር ግን የሆነው ሁሉ በክርስቶስ እግዚአብሔር ከራሱ ጋር የታረቀው ማን ነው? በክርስቶስ ከራሱ ጋር ካስታረቀን እንደገና ለእኛ ሐዋርያት የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው ካለ በኋላ ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸው ነበረ፣ በእኛም የማስታረቅን ቃል አደረገ። እግዚአብሔር አንደኛ በክርስቶስ እኛን ከራሱ ጋር አስታረቀ። ሁለተኛ እኛን ሐዋርያትን መርጦ፣ አገልጋዮችን መርጦ፣ እኛ ካህናትን መርጦ የማስታረቅን ቃል በእኛ አኖረ። እንግዲህ እኛ እግዚአብሔር በእኛ እንደሚማለድ፣ እኛ ሐዋርያት፣ እኛ ቅዱሳን፣ እግዚአብሔር በእኛ ይማለዳል። እኛ አማላጆች ነን አለ። እኔ አይደለሁም የጻፍኩት፣ ልብ ብላችሁ አድምጡት። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ካለ በኋላ እኔ ወደምፈልገው አሁን እመጣለሁ። የመጣሁት ኢየሱስ ክርስቶስ በዮርዳኖስ ለምን ተጠመቀ ብዬ አነሳሁና ስለኛ አደረገው የሚለው ነው። ቁጥር 21 ላይ ታዲያ ምን ይላል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። አያችሁ፣ ስለኛ ምን አደረገው? ኃጢአት አደረገው። ስለዚህ መድኃኒታችን ኢየሱስ ክርስቶስ የተጠመቀው ስለኛ ሲል አደረገው። አለቀ። እና ቅድም እንዳልኳችሁ አባታችን መጥምቀ መለኮት ዮሐንስ ግን፣ ነቢዩ ዮሐንስ አይሆንም ብሎ ነበር። ተው፣ ጽድቅን ሁሉ መፈጸም ይገባኛል አለ። እንግዲህ ከተጠመቀ በኋላ ቅድም እንዳልኳችሁ የእግዚአብሔር መንፈስ መጥቶ በእሱ ላይ አረፈ። ሰዓት አልቋል እያለችኝ ነው። መልካም። ስለዚህ የንስሐን ጥሪ አደረገ። እዚህ ጋር እንግዲህ አጠቃላይ እናንተ በተለይ ማቴዎስ 3 ከቁጥር 1 ጀምራችሁ እስከ 17 ብታነቡ መልካም ነው። ይሄ የኢየሱስ ክርስቶስን ጥምቀት ታሪክ እና በወቅቱ የሆነውን ሙሉውን ይነግራችኋል። ግን እዚህ ጋር ሰዓቴ ስለ የማጠቃለያ ሀሳቦችን ላንሳ። በአጠቃላይ ከነገረ ጥምቀቱ የምንማረው ዮሐንስ መንግስተ እግዚአብሔር ቀርባለችና ንስሐ ግቡ እያለ በዛን ዘመን ለእስራኤል፣ ዛሬ ደግሞ የእግዚአብሔር መንፈስ እኔና እናንተን ዛሬም የእግዚአብሔር መንግስት ደርሳለች። አዎ፣ ስለዚህ ንስሐ ግቡ ይለናል። ንስሐ ልንገባ ወገኖች ያስፈልጋል። እንግዲህ የዮሐንስ ጥምቀት ዓላማው ምንድን ነው ብለናልን? የንስሐ ጥምቀት ነው። ሰዎችን ወደ ንስሐ እንዲገቡ የሚያደርግ ነው። ወይም ደግሞ ከኃጢአት ከበደላቸው እንዲነጹ የሚያደርግ ጥምቀት ነው። ሁለት አይነት ጥምቀት አለ። አንደኛው ስንጠመቅ የእግዚአብሔርን ልጅነት የምናገኝበት፣ ይሄ በ40 ቀንና በ80 ቀን የተጠመቅነው ጥምቀት ከእግዚአብሔር የምንወለድበት፣ የእግዚአብሔርን ልጅነት የምናገኝበት ነው። ሌላው ጥምቀት ግን ልክ ዮሐንስ ያጠመቀው አይነት ምን ይባላል? እሱ የንስሐ ጥምቀት ይባላል። እንግዲህ በዛን ወቅት ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ ካሉ ሀገር ሁሉ ሰዎች ይመጡና ኃጢአታቸውን ይናዘዙና፣ እችን ያዙልኝ፣ ኃጢአታቸውን ይናዘዙና ይጠመቁ ነበር። ስለዚህ ኃጢአትን መናዘዝ፣ ኃጢአትን መናገር ወገኖች በጣም አስፈላጊ ነገር፣ በጣም አስፈላጊ ነገር ነው። አሁን ብዙ ሰዎች የሚያነሱት ነገር አለ። ጊዜም የለኝ፣ እኔም እዛ ውስጥ ብዙ አልገባም። ግን አንዳንድ ነገር አንስቼ ልለፍ። ሰዎች ምን ብለው ኃጢአታችን ለማን እንናዘዛለን? ኃጢአታችንን ለካህን ብቻ ብለው ይላሉ። አንዳንድ ጊዜ ደግሞ አንዳንዶችም ሌላ ጨምረው ይጠይቃሉ። ምን ጥያቄ ነው? ኃጢአታችንን ቤተ ክርስቲያን ለካህን ተናዘዙ ትላለች። አንዳንዶቹ ደግሞ ካህን ባይኖርስ፣ በሀገሩ ካህን ባይኖርስ፣ እኔ በምኖርበት ሀገር ካህንስ ባይኖር? ይሄ አስፈላጊ ጥያቄ ነው ወንድሞች፣ አስፈላጊ ጥያቄ ነው። ስለዚህ ትልቁ ነገር ግን እዚህ ጋር የምንወስደው አንደኛ ካህን ባይኖርስ፣ ሌላው ደግሞ እሱ ብቻ አይደለም። አንዳንዶቹ እንደው ምን ይላሉ ደግሞ፣ መምህረ ንስሐዬ ኃጢአቴን በደሌን ለሰው ቢነግርብኝስ? እነዚህ ጥያቄዎች ወገኖች አስፈላጊ ጥያቄዎች ናቸው፣ ሊመለሱልን ይገባል። ማንደራደርበት እውነት የሆነው ነገር ግን መናዘዝ፣ መናገር፣ ኃጢአትን በደልን መናገር ግዴታ ነው። ስለዚህ ኃጢአትን ለእግዚአብሔር ሰዎች ማለት ለካህናት፣ ለአባቶች መናዘዝ ያስፈልጋል። ቤተ ክርስቲያንም የሰራችው ስርዓት ይሄ ነው። ለካህናት አባቶች ተናዘዙ፣ ለመምህረ ንስሐችሁ ተናዘዙ ብላ ስርዓት ሰርታለች። እመጣበታለሁ። ስለዚህ ይሄ ያስፈልጋል። አሁን ጥያቄ የሚመጣው ይሄኛው ችግር የለውም፣ ንስሐ አባት ካለው ሄዶ መናዘዝ ችግር የለውም። ብዙ ሰዎች የሚያነሱት ግን ወንድሜ እኔ እኮ የምኖረው አዘርባጃን ነው፣ እኔ እኮ የምኖረው ቶጎ ነው። ቶጎ ውጫሌ የት እንደሆነ አላውቅም። በነገራችን ቶጎ I don't know፣ ብቻ እኔ የምኖረው እዚህ ሀገር ነው። ስለዚህ ንስሐ ካህንስ ባይኖር፣ በሀገሩ ካህን ባይኖርስ፣ በሀገሩ አባቶች ባይኖሩስ ሰው ከነ ኃጢአቱ ይሙትን? በፍጹም ወገኖች፣ እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈልግም። ለዚህ ነው ቅድም እኮ በዛ በሕዝቅኤል ላይ አንስተን ምናልን? እግዚአብሔር ሕዝቅኤል አንሶ አድሮ ያስተማርን ሰው ከነ ኃጢአቱ ይሞት ዘንድ እግዚአብሔር አይፈቅድም፣ ይልቁንም ተመለሱና በሕይወት ኑሩ ይላል። ስለዚህ እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈቅድም። እዚህ ነው እንግዲህ ቅድም ስናነብ ምናልን? እንደውም ባነበው ጥሩ ነው። እስራኤልን ምን አላቸው? በዛ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ የእስራኤል ቤት ሆይ፣ ልጆች የእስራኤል ሆይ ስሙ። ስለዚህ እንደዚህ ይላል፣ ንስሐ ግቡ፣ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁንም በደል የበደላችሁትንም በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? እኔ እኮ እግዚአብሔር የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ምንድነው ነጥቤ እዚህ ጋር? እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈልግም። አያችሁ? እና ዛሬም ቢሆን ይገርማችኋል፣ እግዚአብሔር ለእኔና ለእናንተ የሚታገሰን በንስሐ እንድንሞት እንድንመለስ ነው። ይቅርታ፣ እግዚአብሔር ዛሬም ይታገሰናል። ለምን? በንስሐ እንድንመለስ። ስለዚህ ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል፣ ሰው ሁሉ ወደ ንስሐ እንዲመለስ እንጂ እንዳይጠፋ እግዚአብሔር ወዶ ይታገሳል። ስለዚህ ሰው ከነ ኃጢአቱ እንዲሞት እግዚአብሔር አይፈልግም።
የእግዚአብሔር ፈቃዱ አይደለም። አሁን ጥያቄው እሺ ንስሐ እንግዲህ ቤተ ክርስቲያን የሰራችው ለካህናት አባቶች እንድንናዘዝ ነው። ካህናት እስከጠፉ፣ ይቅርታ፣ ካህናት አባቶች እስከሌሉ፣ በአገሩ ከሌሉ፣ በምድሩ ከሌሉ፣ አባቶች ከሌሉ ምን እናድርግ? ይህ መሰረታዊ ጥያቄ ነው። እግዚአብሔር ቃል ግን ምን እንደሚል ታውቃላችሁ? የንስሐ አባት ባይኖር፣ የንስሐ ቤተ ክርስቲያን ነች በነገራችን ላይ የንስሐ አባቶች ሄዳችሁ ተናዘዙ ብላ ስርዓት የሰራችው። ግን የንስሐ አባት ባይኖርስ በሀገሩ ሰዎች ከነ ኃጢአታቸው ይሙቱ? በፍጹም እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈልግም። ስለዚህ አባቶች ባይኖሩ ግን የእግዚአብሔር ቃል ምን ይላል? ኃጢአታችሁን እርስ በርሳችሁ ተናዘዙ። ይሄ እርስ በርሳችሁ ተናዘዙ። በኋላስ እንግዲህ ሰው ስለጠፋ፣ ካህን ስለጠፋ በሀገሩ እርስ በርሳችሁ ተናዘዙ፣ ጻፉት፣ ያዙት። በኋላስ ብታገኙ ከሆነ፣ ካህን ብታገኙ፣ ቄስ ብታገኙ፣ መምህረ ንስሐ ብታገኙ ተናዘዙት። እንዳትሞቱ ግን ተናዘዙ። ይሄ የእግዚአብሔር ቃል ነው። እንደዚህ ይላል። በነገራችን ላይ እመጣበታለሁ። መምህረ ንስሐ በጣም አስፈላጊ ነገር። አሁን ጥያቄው ይህንን ያመጣሁላችሁ እርስ በርሳችሁ የሚለው ከሌለስ በሀገሩ ካህን፣ እኔ የምኖረው እንዳልኳችሁ በርባዶስ የሚባል ሀገር ቢሆን መቼም ኢትዮጵያዊ ያልደረሰበት የለም። የዓለም ጫፍ አዘርባጃን ወይ ደግሞ የት ሀገር ልበላችሁ ወይ ግሪንላንድ ቢሆን ካህን ባይኖርስ፣ አባቶች ባይኖሩስ? ወገኖቼ እግዚአብሔር ቃል ምን ይላል መሰላችሁ? ካህናት ባይኖሩ፣ የቤተ ክርስቲያን ሽማግሌዎች በሀገሩ ባይኖሩ ምንድን ነው የሚለው? እርስ በርሳችሁ ኃጢአታችሁን ተናዘዙ። እንደዚህ ይላል፣ ላንብብላችሁ። ያዕቆብ ምዕራፍ 5 ቁጥር 16። ቤተ ክርስቲያን የሰራችው ስርዓት ሰዎች ለመምህረ ንስሐቸው እንዲናዘዙ ነው። አንድ ንስሐ አባት ይዘው እንዲናዘዙ ነው። ባይኖርስ ካህን በሀገሩ፣ ቤተ ክርስቲያን በሀገር ውስጥ ባይኖር ሰው ከነ ኃጢአቱ ይሙት? በፍጹም እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈልግም። ምን አለ ታዲያ የእግዚአብሔር ቃል? እንደዚህ ይላል። ያዕቆብ ምዕራፍ 5 ቁጥር 16፣ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውይን ያድናል፣ ጌታን ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል ካለ በኋላ ቁጥር 16 ላይ እንደዚህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ምንድን ነው ነጥቡ እዚህ ጋር ወገኖቼ? መምህረ ንስሐ እንዲኖረን ቤተ ክርስቲያን ታስተምራለች። አሁን ሰዓት ስለሌለኝ ነው እንጂ አስቀድሞ ድሮ ድሮ ከመምህረ ንስሐ እንደዚህ መያዝ ቤተ ክርስቲያን ስርዓት ከመስራቷ በፊት የነበረው አሰራር ሰው ሁሉ በአደባባይ በተሰበሰበበት በጉባኤ ነበረ ንስሐ የሚገባው። ባል ተነስቶ እኔ እንደዚህ አድርጌያለሁ፣ ሚስት ተነስታ እንደዚህ አድርጌያለሁ፣ ፊት ለፊት ለሰው ሁሉ ነበረ። በኋላ ግን ይሄ ችግር እየፈጠረ ሄደ። ከዚህ የተነሳ ቤተ ክርስቲያን ስርዓት ሰራች። እያንዳንዱ ሰው መምህረ ንስሐ ይኑረው አለች። አሁን ጥያቄው ይሄኛው ግን መምህረ ንስሐ እስከሌለን፣ በሀገሩ ከሌለ ካህን ምን እናድርግ? ሽማግሌዎች በሀገሩ ከጠፉስ? እዚህ ነው እንግዲህ በዛን ጊዜ ምን አሉ? አዎ፣ በዛን ጊዜ እርስ በርሳችሁ ኃጢአታችሁን ተናዘዙ። ኃጢአታችንን እርስ በርሳችን እንናዘዛለን። ከዛስ በኋላ ይኸው ያንን ካደረግን በኋላ ይዘን ካህን በምናገኝበት ሰዓት ሄደን ለካህኑ እንደዚህ እንደዚህ ነገር እንግዲህ በኋላ ካገኘን እንግዲህ የእግዚአብሔር ቃል ምን ይላል? ያዕቆብ ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ በኃጢአት ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ትልቁ ነገር ኑዛዜ ግን ያስፈልጋል። ኃጢአትን መናዘዝ ወይም መናገር ግን ያስፈልጋል። ቅድም እንዳልኳችሁ አስቀድሞ ቤተ ክርስቲያን በአደባባይ ነበር ድሮ ኑዛዜ። በኋላ ግን ችግር እየፈጠረ፣ ለምሳሌ ባል እንደዚህ አድርጋለሁ ሲል ሚስት በቀል ስትወስድ፣ ሚስት እንዲህ አድርጋለሁ ስትል ባል እንዲህ ሲመጣ ጊዜ ወይም ደግሞ ሰዎች ቤተ ክርስቲያን ስርዓት ሰራች። እያንዳንዱ ሰው መምህረ ንስሐ ይኑረው አለች። አያችሁ፣ አሁን ጥያቄው ግን አንዳንድ ሰዎች ስለሚያነሱ ነው ያነሳሁት። መምህረ ንስሐስ ባይኖረን፣ በሀገሩ ካህን ባይኖር፣ በሀገሩ ሽማግሌ ባይኖርስ ምን እናድርግ ስንል ከነ ኃጢአታችን እንሙት አይደለም። እግዚአብሔር ከነ ኃጢአታችሁ ሙቱ አላለም። ለዚህ እኮ ነው እርስ በርሳችሁ ካህን ከሌለ በሀገሩ፣ ሽማግሌ ከሌለ በሀገሩ እርስ በርሳችሁ በኃጢአታችሁ ተናዘዙ። እግዚአብሔር ብሎላችሁ ደግሞ ካህን ያገኛችሁ ቀን ያንኑ በደላችሁን ለካህን ንገሩት። ቤተ ክርስቲያን የሰራችው ስርዓት ይሄ ነው። እንግዲህ እዚህ ጋር አንድ ነገር ልበልና የዕለቱን ትምህርት እዚህ ጋር ላቁም፣ ሰዓታችን ስለሄደ። እሺ፣ ኑዛዜውን ወይም ደግሞ ወደ መምህረ ንስሐችን ስንሄድ እንዴት ነው የምንፈጽመው? ከሱ በፊት አንድ ነገር ልበላችሁ። እዚህ ጋር መምህረ ንስሐ ወገኖቼ ጥቅም አለ። መምህረ ንስሐ መያዝ በጣም ጥቅም አለ። ሄዶ ኃጢአትን ለመናዘዝ ብቻ አይደለም። ይልቁንም መምህረ ንስሐ ጥቅሙ እኛን የንስሐ ልጅን በመንፈሳዊ ሕይወት ኮትኩቶ እንዲያሳድግ ነው። ስለ ንስሐ ልጁ እንዲጸልይ ነው። የእግዚአብሔርን ቃል እንዲያስተምረው ነው። ከመናገር የበለጠ ጥቅም አለው። እንዲጸልይለት ነው። ስለዚህ ንስሐ መምህር በጣም አስፈላጊ ነገር፣ በጣም አስፈላጊ ነገር። እና ሌላው ደግሞ እንዳትረሱ፣ ሰው እኮ አይታችሁ ከሆነ ሰው እኮ ኃጢአት ሄዶ እኮ ለመናዘዝ በካህን ፊት በጣም ይፈራል። ለምን? ይህ ራሱ እኮ መድኃኒት ነው። ሰውን እኮ መፍራት ራሱ እኮ መልካም ነገር ነው። አያችሁ፣ ይኸው ሰው እኮ ኃጢአት ሲያደርግ አይታችሁ ከሆነ በፊት ለፊት አያደርግም፣ ተደብቆ ነው የሚያደርገው። ለመናዘዝም በጣም ይፈራል። መፍራቱ ደግሞ መልካም ነው። ገብቷችኋል? ሰው እኮ ኃጢአትን ሲያደርግ ተደብቆ እግዚአብሔር ከሰማይ ቢያየውም እንኳን ተደብቆ ግን ያደርጋል። እንደዛው ልክ ኃጢአቱን ተደብቆ እንዳደረገው ወደ ንስሐ መሄድ ደግሞ ይፈራል። ግን መልካም ነገር ነው። አያችሁ፣ ሰውን እንኳን ፈርቶ የኃጢአት እንዴት ባለፈው ተናዘዝኩ፣ አሁን ተመልሼ እንዴት አድርጌ እናዘዛለሁ ብሎ ከዛ ኃጢአት ይቆጠባል። ስለዚህ ንስሐ መምህር መኖር መልካም ነገር ነው ወንድሞቼ። እንግዲህ ጥቅሙ የመናገር ብቻ ሳይሆን የንስሐ መምህር ጥቅሙ እንዳልኳችሁ በመንፈሳዊ ሕይወት እኛን ኮትኩቶ እንዲያሳድገን ነው፣ እንዲጸልይልን ነው፣ እንዲመክር ቃሉን እንዲያስተምረን ነው፣ እንዲያሳድገን ነው፣ መንፈሳዊ ሕይወታችንን እንዲንከባከብ ነው። አያችሁ፣ ምክር እንዲሰጠን እንዲያስተምረን ነው። እንግዲህ ይሄ ካልኩኝ በኋላ አሁን እዚህ ጋር የመጨረሻው ኑዛዜ ወይም ንስሐ እንዴት እንፈጽማለን፣ እንዴት እናደርጋለን? አንደኛ መጀመሪያ ላይ ከመናዘዛችን በፊት እንትን ያስፈልጋል፣ ዝግጅት ያስፈልጋል። ማሰብ፣ በደላችንን ማወቅ፣ ይሄን ይሄን አድርግቻለሁ ብሎ ያንን ነገር መለየት፣ ዝግጅት ያስፈልጋል። ባጭሩ ካህን ጋር ከመሄድ በፊት። ከዛስ በኋላ በጊዜ አያችሁ፣ ሊስታችሁን ከያዛችሁ በኋላ መጸጸት፣ በድያለሁ እግዚአብሔርን፣ ባለፈው ይህንን ሰረኩ፣ ባለፈው ደግሞ እንደገና እንደዚህ አደረግኩ፣ ደግሞም እንደዚህ አደረግኩ ብሎ ቅድም እንዳልኳችሁ መጀመሪያ ላይ መዘጋጀት፣ መለየት፣ ሁለተኛ በእግዚአብሔር ፊት ስለዛ ጉዳይ በጣም ማዘን፣ መጸጸት፣ ማልቀስ ያስፈልጋል። ከዛ ካህኑ ጋር መምህረ ንስሐ ጋር ከተሄደ በኋላ ሳያስቀሩ ያንን ነገር መናገር። አባታችን የወሎት ቦይንግ 777 ነው በስህተት ሰረኩ፣ ብቻ ሌላም ነገር ከሆነ ይህንን አድርጌ ነበር፣ ሰው አጋድዬ ነበር፣ all thing ሳያስቀር ለመምህረ ንስሐው መናገር። መምህረ ንስሐው ከሰሙት በኋላ ምክርና ጸሎት ያደርጉለታል፣ ይመክሩታል፣ ወደኋላ እንዳይመለስ ምን ማድረግ እንዳለበት ቀኖና ይሰጡታል። ያ ይሆናል። ከዛስ በኋላ ያ ሰውዬ ቀጣዩ step ደግሞ ወደ ኃጢአት ሁለተኛ ላለመመለስ መወሰን፣ አለመመለስ። አያችሁ። ስለዚህ ከዛም በኋላ ኃጢአት ዳግም አለማድረግ። ስለዚህ በአጠቃላይ በደልን መናዘዝ ምንድነው አልን? አስፈላጊ ነገር። ለዚህ ነው አንደኛ ዮሐንስ ላይ ጨርሻለሁ። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ነገር ግን ይላል ቁጥር 9 ላይ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ፣ በኃጢአታችንን ብንናዘዝ፣ ኃጢአታችንን ብንናገር፣ ኃጢአታችንን ብንናዘዝ፣ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ጻድቅ ነው። ስለዚህ መሰረታዊ ነገር ምንድን ነው? ኃጢአትን መናዘዝ፣ ኃጢአትን መናገር፣ ከተናገሩ በኋላ ደግሞ ወደዛ ኃጢአት ላለመመለስ የሚቻለውን ማድረግ፣ የንስሐ ፍሬ ማፍራት ተገቢ ነው። ጨረስን። ስለዚህ በአጠቃላይ ወገኖች ዛሬ የተማርነው ስለ ንስሐ ነው። የጀመርንበት ርዕሳችን፣ የተነሳንበት ርዕሳችን ተመለሱና በሕይወት ኑሩ። እግዚአብሔር በአገልጋዩ በባሪያው በሕዝቅኤል አድሮ እዛን ዘመን እስራኤልን ልጆቼ እኔ ከእናንተ የምፈልገው ነገር የለም፣ ይልቁንም ተመለሱና በሕይወት ኑሩ እንዳላቸው ቃሉንም ቅድም ስናነብ ምናልን? ንስሐ ግቡ። ሕዝቅኤል ምዕራፍ 18 ቁጥር 30 ጀምሮ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? ስለምን ከነ ኃጢአታችሁ ትሞታላችሁ? እኔ እግዚአብሔር ይላል የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል። ስለዚህ በአጠቃላይ ወገኖቼ ንስሐ በጣም አስፈላጊ ነው። ቤተ ክርስቲያንም መምህር ንስሐ ይኑራችሁ በየጊዜው አድርጉ፣ ንስሐ አድርጉ ብላ ታስተምራለች። እንዳልኳችሁ መናዘዝ እጅግ አስፈላጊ ነገር ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።